ትዝታ ዘአራዳ።
በአጼ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ የተመራ ጦር ከደርቡሾች ጋር የተዋጋበት የመተማ ጦርነት ልክ ነገ 130 ዓመት ይሆነዋል። የመተማ ጦርነት የተደረገው መጋቢት 1 ቀን 1881 ዓመተ ምህረት ነበር። ይህንኑ ሰበብ አድርገን ስለ አጼ ዮሐንስና የዚያን ዘመን ሁኔታ ጥቂት ነገሮች አነሳስተን እንጨዋወት። ለዚህ ዝግጅት ዋቢ አድርገን ለተጠቀምንባቸው መዛግብት ባለመብቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በፕሮግራሙ አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው። አጼ ቴዎድሮስ ኢትዮጵያን ለ70 ዓመታት የበታተናትን የመሳፍንት አገዛዝ በጦር ኃይል ደምስሰው የኢትዮጵያን ማዕከላዊ መንግሥት የሚያበስረውን የአንድነት መሠረት በአዲስ መልክ ከጣሉ በኋላ ከእንግሊዝ ወራሪ ኃይል ጋር መቅደላ ገጥመው ሕይወታቸውን በገዛ ፈቃዳቸው ካሳለፉ በኋላ በየተራ የነገሱት ሦስት መሪዎች የላስታው ዋግሹም ጎበዜ ገብረ መድኅን፣ የተንቤኑ ደጃች ካሳ ምርጫና የሸዋው ንጉሥ ሚኒሊክ ኃይለ መለኮት ናቸው። ሦስቱም በሽፍትነታቸው ሰዓት የስጋት ዐይናቸው ያተኮረው በኃይለኛው በአባ ታጠቅ የበላይ አጥቂነት ላይ ሳለ የእርሳቸው ሕይወት ማለፉ ሲረጋገጥ የመንፈስ ረፍት አግኝተው ትንሽ ጊዜ ከተጽናኑ በኋላ ወዲያው ሦስቱ የዙፋን ተፋላሚ ሆነው በጠብ እየተያዩ ተከታይ እኔ ነኝ አንተ አይደለህም በሚል ዓላማ ኃይላቸውን ይገማመቱ ጀመር። ከሦስቱ ተፋላሚዎች አንዱ ምኒልክ የአጼ ቴዎድሮስን ሞት ሲሰሙ ከይሁዳ ነገዶች ከዳዊትና ከሰለሞን የምወለደው እኔ ነኝ፣ ለንጉሠ ነገሥታዊው ዙፋን ከእኔ የሚቀርብ የለም በሚል ስሜት ሞዓ አንበሳ ዘእምነገደ ይሁዳ ምኒልክ ንጉሠ ነገሥት የሚል ማኅተም አሰርተው ከአገር ውስጥም ከውጭ አገርም መሪዎች ጋር ይጻጻፉ ጀመር። ሁለተኛው የዙፋን ተፋላሚ ከዛጉዌ ዘሬ የወረዱት ዋግሹም ጎበዜ የክፍለ አገራቸውን የዋግን የላስታንና የአካባቢውን ሕዝብ ካስተባበሩ በኋላ አጼ ቴዎድሮስ ከመሞታቸው 10 ቀን በፊት በደንቢያ፣ በወልቃይት፣ በጸገዴ የተነሳውን ጣሰው ጎበዜን ወይም ጥሶ ጎበዜን በለሳ ላይ ተዋግተው አሸንፈው ስለነበርና እንግሊዞች ወደ አገራቸው ሲመለሱ ዋናው መናገሻ ከተማ ጎንደርም በእጃቸው ስለገባ ቀብቶ የሚያነግስ ጳጳስ ቢያጡም በራሳቸው ፈቃድ በእጨጌ ገብረ ኢየሱስ እጅ ተቀብተው ስማቸውን ተክለ ጊዮርጊስ አሰኝተው በ1860 ዓ.ም. ነገሱ። ሦስተኛው የዙፋኑ ባላንጣ በእናታቸው በኩል ከስመጥሩ የእንደርታ ባላባት ከራስ ወልደ ሥላሴ፣ በአባታቸው ከተንቤን ባላባት ከሹም ተንቤን ምርጫ የሚወለዱት ደጃዝማች ካሳ ምርጫ ወይም በዝብዝ ካሳ ናቸው። እርሳቸውም በአጼ ቴዎድሮስ ጊዜ የባላምባራስነት ማዕረግ ይዘው ለተወሰነ ጊዜ ከቆዩ በኋላ ከአጼ ቴዎድሮስ ሸፈቱ። በመቅደላ ጦርነት ዋዜማ ላይ እንግሊዞችን ላስተናግዱበት ውለታ ዘመናዊ መሳሪያ ከነአሰልጣኙ ስላገኙ በትግሬም ቀደም ብለው የንጉሠ ነገሥቱን እንደራሴ ራስ ባሪያው ገብረ ጻድቅን በደብረ ሲና አሸነፉ። አዲሱ ንጉሠ ነገሥት አጼ ተክለ ጊዮርጊስ ምንም እንኳ የካሳ ምርጫን እህት ወይዘሮ ድንቅነሽ ምርጫን አግብተው ቢነግሱና ካሳም የመጀመሪያው ዓመት በተክለ ጊዮርጊስ ስር ቢቆዩ ኃይላቸው ሲፈቅድላቸው አልታዘዝም በማለት ራሳቸውን ችለው ተቀመጡ። በመሆኑም አዲሲቱ ኢትዮጵያ ከ1860 እስከ 1863 ዓ.ም. ለ3 ዓመታት ያህል የሦስት መሪዎች ግዛት ነበረች ለማለት ያስደፍራል። የኢትዮጵያን ደቡባዊውን ክፍል ብንመለከት እያንዳንዱ ነገድ ከግራኝ አህመድ በኋላ የራሱን ንጉሥ ወይም ቀንደኛና ትክክለኛ ባላባት አበጅቶ እርስ በርሱ እየተዋጋም እየታረቀም ከማዕከላዊ መንግሥት ተለይቶ ይተዳደር ነበር። ሁለቱ ማለትም አጼ ተክለ ጊዮርጊስና ደጃች ካሳ ምርጫ ከ1860 ዓ.ም. ጀምሮ ለጦርነት ሲዘጋጁ ከተክለ ጊዮርጊስ በኩል አምቻውን ገሎ ሚስቱን አስለቃሽ የሚሉ ወይም ካሳን ገሎ ድንቅነሽን አስለቃሽ ማለታቸው ነው የሚል የፉከራ ቃል፣ ከደጃች ካሳ በኩል ደግሞ አማቱን ገሎ እህቱን አስለቃሽ የሚል መልስ እየተወራወሩ ሲዛዛቱ ቆይተው ተክለ ጊዮርጊስ የሰራዊታቸውን ብዛት ለማስረዳትና ነገሩ በዛቻ የሚከናወን መስሏቸው አንድ ስልቻ ጤፍ አስሞልተው ወታደሬ በዚህ ልክ ነው ሲሉ ላኩባቸው ይባላል ባፈ ታሪክ። ካሳም ከቱርክ ይዋጋል እንኳን ካንካሳ የአባ ፈንቅል ልጅ ወሬሳው ካሳ ብለው ፎክረው ወዲያው ወታደርህ እንደዚህ ቢበዛ በጥይት ቆልቼ ነው ምሰደው ሲሉ ጤፉን ቆልተው ላኩላቸው ይባላል። በ1863 ዓ.ም. ተክለ ጊዮርጊስ ደጃች ካሳን ለማስገበር ከዘቢት ተነስተው የተከዜን ወንዝ ተሻግረው ወደ አድዋ ጉዞ ጀመሩ። በሐምሌ 5 ቀን 1863 ዓ.ም. አድዋ አጠገብ አሰም ከሚባለው ወንዝ ፈለገ አሰም ዳርቻ ከነጦራቸው ደርሰው ተኩስ ሲከፍቱ የደጃች ካሳ መድፈኞች እና ነፍጠኞች ተገን ይዘው በረጋ መንፈስ እያነጣጠሩ ያጭዷቸው ጀመር። አጼ ተክለ ጊዮርጊስ ፈረሳቸው በመድፍ ጥይት ተመትቶ ሲወድቅ ክፉኛ አወዳደቅ ወድቀው ከጭንቅላታቸው ላይ ቆሰሉ። ወዲያው ማረኳቸው። አጼ ተክለ ጊዮርጊስ ከነ ልጆቻቸው አምባ ሰላማ በሚባለው ተራራ ታስረው ጥቂት ዘመን እንደኖሩ ሞቱ ይላሉ ተክለ ጻድቅ መኩሪያ አጼ ዮሐንስና የኢትዮጵያ አንድነት በሚለው መጽሐፋቸው። ካሳ የተወለዱት ሐምሌ 5 ቀን 1829 ዓ.ም. በማይብሃ ተንቤን ነው። በአባታቸው በኩል በጎንደር መንግሥት ከአጼ ኢያሱ ብርሃን ሰገድ ሞት ወዲህ መጀመሪያውና ኃይለኛው የትግራይ መስፍን ከነበሩት ከራስ ስሁል ሚካኤል፣ ከራስ ወልደ ሥላሴና ከደጃች ሰባጋዲስ ይወለዳሉ። ደጃች ካሳ በሐምሌ 5 ቀን 1863 ዓ.ም. አጼ ተክለ ጊዮርጊስን ድል ካደረጉ ወዲህ እስከ ጥር ወር ድረስ ባለው የ6 ወር ጊዜ ውስጥ ለሥርዓተ ንግሥ የሚያስፈልገውን ማናቸውንም ዝግጅት አደረጉ። ድግሱም ሲሰናዳ ቆይቶ በጥር 13 ቀን 1864 ዓ.ም. በአክሱም ቤተ ክርስቲያን ስመ መንግሥታቸው ዮሐንስ አራተኛ ተብሎ በጳጳሱ በአቡነ አትናቴዎስ እጅ ተቀብተው በሥርዓተ መንግሥት ነገሡ። ከነገሡ ጀምረው እስከ 7 ዓመት ድረስ ከሁሉ የበለጠ ለአጼ ዮሐንስ ዋና ባላንጣ ሆነው የተገኙት የሸዋው ንጉሥ ምኒልክ ናቸው። አጼ ዮሐንስ ኃይላቸውን በመተማመን ሁሉ ሲገብርላቸው የንጉሥ ምኒልክ ወደ ኋላ መቅረት እረፍት ስለነሳቸው በ1870 ዓ.ም. ምታ ነጋሪት ክተት ሰራዊት ብለው ምኒልክን ለማስገበር ካድዋ ወደ ሸዋ ጉዞ ጀመሩ። ከእርሳቸውም ጋር የጎጃሙ ራስ አዳልና የወሎ መሐመድ አሊ አብረው እንዲያውም ግንባር ቀደም ሆነው ዘምተዋል። አጼ ዮሐንስ ቁጥሩ የበረከተውን በደንብ የታጠቀ ጦራቸውን ይዘው ሸዋ ሲገቡ ለማስገበር እንጂ ለሰላምና ለወዳጅነት ጉብኝት እንዳልመጡ ሲያውቁት ምኒልክ የነበራቸውን ለድል አድራጊነት የማያስተማምነውን ጦር ይዘው ከመግጠም ተቆጥበዋል። በኋላ ግን ነገሩ በእርቅ ተቋጨ። ብላቴን ጌታ ኅሩይ ወልደ ሥላሴ እንዲህ ይላሉ። አጼ ዮሐንስ መቼም ቢሆን ለኢትዮጵያ የሚያስቡበት ሐሳብ መሠረት ያለው ነበርና የንጉሥ ምኒልክ ኃይላቸው እየበረታ ሰራዊታቸው እየበዛ መሄዱን አይተው ከእንግዲህ ወዲህ ለእኔም ያለኝ አንድ ወንድ ልጅ ብቻ ነው፣ ለንጉሥ ምኒልክም ያለቻቸው አንዲት ሴት ልጅ ብቻ ናትና የእኔ ወንድ ልጅ የንጉሥ ምኒልክን ሴት ልጅ ያገባ እንደሆን እኛም ብንሞትና ብናልፍ የሁለታችንም ዘር በአልጋው እንዲቀመጥ ሴት ልጅዎን ለልጄ ይስጡልኝ ብለው ራስ አሉላን፣ ራስ ገብረ ኪዳንን፣ ቢትወደድ ገብረ መስቀልን ወደ ንጉሥ ምኒልክ ላኳቸው። ንጉሥ ምኒልክም ይህን የጋብቻውን ነገር በሰሙ ጊዜ የልጅቱ ዕድሜ ገና 6 ዓመት ስለሆነ ሕፃን በመሆኗ ብቻ ነው እንጂ ጋብቻው እጅግ ያማረ ነውና ጃንሆይ ፈቃዳቸው ከሆነ የኔም ፈቃዴ ነው ብለው ተናገሩ። አፄ ዮሐንስ ሐሳባቸው በመፈጸሙ ደስ አላቸው። ወዲያውም ስለ እምባቦ ጦርነት መቀጫ ከንጉሥ ምኒልክ የተወሰደባቸው የወሎ ግዛት ለራስ አርአያ እንዲሆን ተማከሩና አዋጁ ተነገረላቸው። የራስ አርአያም ዕድሜ በዚህ ጊዜ 12 ዓመት ሲሆን የዘውዲቱም ዕድሜ ላይ እንደተባለው 6 ዓመት ነበር። የጋብቻውን ዕድሜ እንደዚህ ያሳጠረው የፖለቲካ ጋብቻ በመሆኑ ነው። ይህን የመሰለው ጋብቻም በኢትዮጵያ ብቻ ሳይሆን ቀደም ብሎ በሌላውም ዓለም ይደረግ ነበር። አጼ ምኒልክና አጼ ዮሐንስ ልጆቻቸውን ልጅህን ለልጄ ተባብለው ልጆቻቸውን አጋብተው ሲኖሩ ቆይተው በመጨረሻ እንደገና ቅራኔ ውስጥ መግባታቸው አልቀረም። አጼ ዮሐንስ ከንጉሥ ሚኒሊክ ጋር የደብዳቤ ልውውጥ ካደረጉ በኋላ አባይን ተሻግረው በሸዋ ሚኒሊክን የማሳመኑን ጉዳይ እንዳለ ትተው ፊታቸውን ወደ መተማ አዙረው ከደርቡሽ ጋር ለመዋጋት ወደ ደንቢያ ሄዱ። አጼ ዮሐንስ አራተኛ ቀደም ብለው በጉንዲት ድል ያደረጉትን የግብጽ ጦር በመጋቢት 7 1868 በጉራ ገጥመው አሸንፈውታል። እንደውም ያኔ ከላይ የወረደው ከጽዮን መቅደስ በአባቱ ሚካኤል በእናቱ ስላስ አጨደው ከመረው ያን አሕዛብ ገብስ ወቃው ደበደበው ሰጠው ለነፋስ አሊሙ ነፍጠኛ አጼ ዮሐንስ ተብሎላቸዋል። አጼ ዮሐንስ ወደ ደንቢያ ሲጓዙ አንዲት ልብሷ በዮሐንስ ወታደር የተዘረፈባት የጎጃም ሴት ዘንድሮ ንጉሡ ደህና ቢመለሱ ምንኛ ጎልድፏል ጎጃም የምላሱ ብላ በመግጠም ንጉሠ ነገሥቱ ከመተማው ጦርነት በጤና ለመመለስ እንደማይችሉ ገምታ መተንበያዋን ተክለ ሥላሴም ያወሳሉ። ሌላው ደግሞ ከወሎዬዎች የተገጠመው ነው። ዮሐንስ በቅሎ ብረኪ ብረኪ በመተማ በኩል መጣልሽ ማራኪ የሚል በሼህ ሁሴን ተገጠሙ የሚባሉ ሌሎችም አያሌ ትንቢት አዘል ግጥሞች ነበሩ። አጼ ዮሐንስ ወደ መተማ ለመዝመት ከመሄዳቸው በፊት ቀደም ብሎ በሳር ውሃ ንጉሥ ተክለ ሃይማኖትን ላሸነፈው ለአሚር አቡአንጋ ደብዳቤ መጻፋቸውን፣ በደብዳቤው ውስጥ ከ10 ዓመት በፊት ቱርኮች እስከ መተማ ያለውን የሱዳን ግዛት ያስተዳድሩ እንደነበረ፣ ከዚያም እነዚሁ ቱርኮች በምጽዋ በኩል መጥተው ሐማሴንን ስለወረሩ ሁለት ጊዜ ተዋግተው ማሸነፋቸውን፣ ከዚያ በኋላ አቡአንጋ ወደ ደንቢያ መጥቶ በሳር ውሃ ባደረገው ጦርነት አሁንም እንደገና ብዙ ሰው ማለቁን ጠቅሰው አሁን ደግሞ መደምደሚያውን እኔ አንተ አገር መጥቼ ብዋጋ አንተ እኔ አገር መጥተህ ብትዋጋ በከንቱ ሕዝብ ከማስጨረስ በቀር ጥቅም ስለሌለው በየወሰናችን ረክተን በዚሁ ፈንታ አንድነታችንን አጠናክረን የጋራ ጠላቶቻችንን አውሮፓውያንን እንመክት። አንተም አገር መጥተው አሸንፈው ቢገዙህ እኔን አይተውኝም፣ እኔም ዘንድ ቢመጡ አንተን አይተውህም። ስለዚህ የሚጠቅመን አንድነታችንን አጠናክረን ንግድ መለዋወጡ ነው። የሁለታችን ሕዝብ ከላይ ዘሩ አንድ የካም ልጅ ስለሆነ ምን የሚያዋጋን ነገር አለ? ስለዚህ ሁለታችን አንድነታችንን አጠንክረን በፍቅር ተሳስረን አገራችንን ለመግዛት የአውሮፓ ባህር ተሻግረው የመጡትን ፈረንጆችና ቱርኮች እንቃወም። ያንተ ጠላቶች የእኔ ጠላቶች ናቸው። ከእኔ በኩል የምሰጥህ ምክር ይኸው ነው ብለው ጽፈውለታል። አለቃ ተክለሥላሴ ዋቅጅራ እንዲህ ይላሉ። አጼ ዮሐንስ ሚኒሊክን ሊወጋ ሸዋ ሊሄድ ተነሣ። የዚህን ጊዜ ንጉሥ ሚኒሊክ በሰላሌ ራስ ዳርጌን፣ በግንደበረት ደጃች መኮንንን፣ በወሎ ደጃች ወሌን ጠባቂ አኑሮ ነበረ። ያን ጊዜ አጼ ዮሐንስ አስቀድሞ ግጥም ላከ እንዲህ ሲል፦ እርሳሱ ብዙ የሐምሌ ተግብ ደንጊያ መንከስ ነው ካሴም ማሰብ። ይህን ግጥም ንጉሥ ሚኒሊክ በሰማ ጊዜ ደነገጠ። አገሬን አላዘርፍም ሲል ከደብረ ሊባኖስና ከዝቋላ አማላጅ መነኮሳት ልኮ ግብሩን ሰጥቶ ታረቀ። ከዚያ በኋላ አጼ ዮሐንስ ወደ መተማ ተመለሰ ብለዋል። ብላቴን ጌታ ኅሩይ ወልደ ሥላሴ ደግሞ አጼ ዮሐንስ ፊታቸውን ወደ መተማ ስለማዞራቸው አንዳንድ ሰዎች አጼ ዮሐንስ ወደ ሸዋ መጥተው ከንጉሥ ሚኒሊክ ጋር ለመዋጋት ሸዋንም እንደ ጎጃም ለማጥፋት ካሰቡ በኋላ የንጉሥ ሚኒሊክን ሰራዊት ብዛት ቢሰሙ ፈርተው ተመለሱ እያሉ ይናገራሉ። አንዳንዱ ደግሞ አጼ ዮሐንስ ወደ ሸዋ ለመምጣት ሲነሱ በምስጢር ከንጉሥ ሚኒሊክ የተላኩ መነኮሳት መጥተው ወደ ሸዋ የሄድክ እንደሆነ ንጉሥ ሚኒሊክን ድል ታደርጋለህ፣ በነፍስህ ግን ትጎዳለህ። ወደ መተማ የሄድክ እንደሆነ ግን በሰማዕትነት ትሞታለህ፣ በነፍስህ ትጠቀማለህ ቢሏቸው በሥጋዬ ተጠቅሜ በነፍሴ ከምጎዳ ሞት ይሻለኛል ብለው ወደ መተማ ሄዱ እያሉ ይናገራሉ። ሌሎች ደግሞ ደርቡሽ ለጦርነት መሰናዳቱን ሰምተው ነበርና ወደ ሸዋ የሄድኩ እንደሆነ የበጌምድርን አገር ያጠፈዋል፣ ሕዝበ ክርስቲያኑን ያርደዋል። እግዚአብሔር ቢረዳኝ በፊት ደርቡሽን ወግቼ ድል ካደረግኩ በኋላ ወደ ሸዋ ዘምታለሁ ብለው ወደ መተማ ተጓዙ ብለው ይናገራሉ። በእውነተኛ ልብ ስመረምረው ይህ በሦስተኛ የተነገረው ቃል እውነት ይመስላል ብለዋል። በደርቡሾች በኩል ዋናው የደርቡሾቹ መሪ ከሊፋ አብዱላሂ በዋናው ከተማ በምድሮማ እንደተቀመጠ አገሪቱንም ጦሩንም በትእዛዝ ይመራል። ከኩራቱም የተነሳ የንጉሠ ነገሥቱን መዝመት እያወቀ ራሱ መሪ ሆኖ ለመመከት ወደ መተማ አልመጣም። ነገር ግን ለምስራቅ ሱዳን ገዢ ለአቡአንጋ ተከታይ ለዘኪ ቱማል ማናቸውንም ወታደርና የጦር መሳሪያ ሰጥቶ መሪ ትእዛዝ ብቻ እየላከ እርሱ በከተማው ተቀምጦ ወሬውን ይከታተል ነበር። አጼ ዮሐንስ ሰራዊታቸውን እንዳስከተሉ በመኳንንቶቻቸው ታጅበው ሲሄዱ ከጦሩ ብዛት የተነሳ የምድሩ ትቢያ እንደ ደመና ሆኖ ፀሐይን እንደ ከለላት ንጉሠ ነገሥቱም የካቲት ወር ሲያልቅ ወደ መተማ አካባቢ በደረሱ ጊዜ መጣሁ፣ ታጠቅ፣ እንደ ሌባ በድንገት መጣብኝ እንዳትለኝ ብለው ለዘኪ መላካቸውን የአገራችን ደራሲያን አመልክተዋል። ብላቴን ጌታ ኅሩይ የመተማውን ጦርነት አጀማመርና ፍጻሜውን እንዲህ ሲሉ አስፍረውታል። በመጋቢት 1 ቀን ቅዳሜት ጦርነት ተጋጠሙ። ከሰራዊቱም ብዛት የተነሳ ትቢያው እንደ ደመና እየሆነ ሰውና ሰው በጣም አይተያይም ነበር። በብርቱ ጦርነት ከተዋጉ በኋላ ግን የከተማውን ቅጥር በአንድ ወገን ጥሰውት ገቡ። በከተማው ውስጥ ያለ ሰው ሁሉ እየወጣ እንዲሸሽ ቤቱንና ቅጥሩን አቃጠሉት። በአንድ ወገንም ዘልቀው ግምጃ ቤቱን ያዙት። ነገር ግን አጼ ዮሐንስ ምንም ጠንክረው ቢዋጉ ድል ማድረግ ያለ እግዚአብሔር ፈቃድ አይሆንምና ድል ለማድረግ ጥቂት ሲቀራቸው በጠመንጃ ቆሰሉና ወሬው ያን ጊዜውኑ በየሰልፉ ውስጥ ተሰማ። መኳንንቱም ወታደሩም ከቅጥሩ ውስጥ እየወጡ መሸሽ ጀመሩ። አጼ ዮሐንስ ከመቁሰላቸው የተነሳ ሰውነታቸው መድከሙን ስለተረዱት የወንድማቸውን የደጃች ጉግሳን ልጅ ራስ ኃይለ ማርያምን ጠቅላይ የጦር አዝማቹን አልጋ ወራሽ ለማድረግ አስበው ጳጳሱና እጨጌውን ለጊዜው ባጠገባቸው የተገኙትን ትልልቆች መኳንንት ሰብስበው ራስ ኃይለ ማርያምን ጥሩት ቢሉ በጦርነት ስለቆሰሉ ለመምጣት አይችሉም አሏቸው። እርሳቸው ግን አይችልም ያሉኝ ቢሞት ነው ብለው በጣም አዘኑ። ቀጥለውም ወንድሙን ራስ መንገሻን ጥሩልኝ ብለው እኔ የሞትኩ እንደሆነ አልጋ ወራሼ ልጄ ራስ መንገሻ ነውና ለእርሱ ተገዙ ብለው የኑዛዜ ቃል ተናገሩና በማግስቱ አረፉ ብለዋል። ቲዮባልድ የሚባለው የውጭ አገር ጸሐፊ በበኩሉ ዘማህዲያ በተባለው መጽሐፉ የመተማን ጦርነት እንዲህ አትቷል። ዘኪ ቱማል የአበሾች የጦር ኃይል በጣም ከፍተኛ መሆኑን በመገንዘብ ያተኮረው ከመከላከል ላይ ብቻ ነበር። ስለዚህም ጥልቀት ያለው ጉድጓድና ዘሪባ የሚባለውን ምሽግ ከፊትና ከኋላ በሁለት ረድፍ እንዲሠራ አድርጎ በዚህ ሁኔታ ጥቃት እንኳ ቢደርስ ተከላካዩ ኃይል በዚያው ረግቶ እንዲከላከል አድርጎ ከአንደኛው ወደ ሁለተኛው ዘሪባ ወይም ምሽግ ለመዛወር እንደሚችል አስቦ በደንብ አሰርቶት ነበር። አበሾች እየገሰገሱ ለማጥቃት ይጎርፉ ጀመር። በንጉሣቸው ፊት ከፍተኛ መሥዋዕትነት በመክፈል 5 ሰዓት ያህል እንደተዋጉ የመጀመሪያውን ዘሪባ ሰብረው በመግባት የጥይት መዓት በጠላቶቻቸው ላይ በማውረድ ያለአንዳች ችግር ያገኙትን ሁሉ መፍጀት ጀመሩ። ከዚህ በኋላ ቁጥራቸው ያነሰውና የተረፉት ማህዲስቶች ወደ ሁለተኛው ምሽግ ተመልሰው ሕይወታቸውን ለማትረፍ በሚከላከሉበት ጊዜ አበሾችም ለድል አድራጊነት በቀረቡበት ሰዓት አንዲት የተተኮሰች የባዘነች ጥይት ንጉሡን መታ ጣለቻቸው። የዚህም ወሬ በአበሾቹ ተዋጊዎች ዘንድ ሲደርስ ልባቸውና መንፈሳቸው ተሸብሮ የቻሉትን ምርኮ እንደያዙ ሽሽት ጀመሩ። ይህን ሁኔታ የተመለከቱት ማህዲስቶች ምናልባት በሚቀጥለው ቀን ተመልሰው ሀበሾች ይወጉናል የሚል ስጋት አድሮባቸው ሳለ የንጉሡ መሞት በምሽት እንደተሰማና ጦሩ መበታተኑን ሲመለከቱ ወደፊት ገስግሰው በመድረስ ከንጉሡ የቅርብ ወታደሮች ጋር አትባራ ወንዝ ዳር ከተዋጉ በኋላ ብዙ ዕቃና የንጉሡን ሬሳ ማርከው ራሳቸውን ቆርጠው ለድል አድራጊነታቸው ማብሰሪያ ወደ ኡምድሩማን ላኩት። አስጊውና በጣም ኃይለኛ የነበረው የአበሾች ጦርነት በዚህ አይነት አክትሞ ከዚያ ሰዓት ቀጥሎ አጨቃጫቂው የዙፋን የወራሽነቱ ውዝግብ በአበሾች መካከል ቀጠለ ሲል ደምድሟል።
እንደ ኢትዮጵያ አቆጣጠር ንጉሠ ነገሥቱ መጋቢት 1 ቀን ቅዳሜ በመተማ ተዋግተው ከቆሰሉ በኋላ በሽሽት ጉዞ ላይ እሁድ መጋቢት 2 ቀን በተወለዱ በ54 በነገሱ በ18 ዓመት በ1881 ዓመተ ምህረት አርፈዋል። ከዚያም በመጋቢት 3 ቀን ሰኞ አትባራ ወንዝ ዳር ደርቡሾች ደርሰው ጭንቅላታቸውን ቆርጠው ውጊያው በሱዳኖች አሸናፊነት ተፈጽሟል። አጼ ዮሐንስ ሲሞቱ ከተገጠመላቸው ግጥሞች ጥቂቱን ጠቅሰን እናብቃ። አጼ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው። ንጉሥ ቢሏቸው በመሃሉ ወሰን ጠባቂ ልሁን አሉ። በጎንደር መተኮስ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምረው ብሎ ድሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማይ ዮሐንስ። እጅግ ደስ ይለኛል ያንተ ስም ሲነሣ፣ የቁና አፈር ንፉግ አንተ ነህ ወይ ካሳ?